ጤና ይስጥልን። ይህ ዜና ተዋሕዶ ነው። ከዜናዎቹ ጋር ኤልሳቤት ቤተ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ ትልቅ ክብር የሚሰጠው አብይ ጾም ባሳለፍነው ሳምንት የካቲት 16 ቀን መግባቱ ይታወቃል። ይህ ጾም ለ8 ሳምንታትም ይጾማል። የጾሙን ታላቅነትና የሳምንታቱን ስያሜ እንደሚከተለው ይቀርባል። ጾም ማለት ፈቃደ ስጋን በፈቃደ ነፍስ መፈተን፣ ከሚወዱት ፍላጎት መገታት ማለት ሲሆን በውስጡ በእምነት የተሞላ ምህላን፣ ምጽዋትን፣ ንስሐን፣ ስግደትን፣ ፍቅርን፣ እንግዳ መቀበልን፣ ርኅራሄን ያካትታል ሲሉ ማህቶተ ዘመን በሚል መጽሐፋቸው ያሰፈሩት መምህር በሙሉ አስፋው ናቸው። ከሰባቱ የአዋጅ አጽዋማት መካከል አንዱ የሆነው አብይ ጾም ከሌሎች አጽዋማት ረዘም ያለና ጌታችንና መድኃኒታችን ኢየሱስ ክርስቶስ የጾመ መሆኑ ልዩ ትኩረት ይሰጠዋል። በአብይ ጾም እያንዳንዱ ሳምንታት በተግባርም ሆነ በስያሜ የራሳቸውን መልእክት የሚያስተላልፉበት ነው። እነዚህ ሳምንታት ስያሜያቸው ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስና ሆሳና በመባል ይታወቃሉ። ከአብይ ጾም የመጀመሪያ የሆነው ዘወረደ እንደ ቤተ ክርስቲያን ሊቃውንት አነጋገር ከሰማይ ሰማያት የወረደው ከሶስቱ አካል አንዱ አካል ወልደ እግዚአብሔር መውረዱን በማሰብ እንደሆነ ይነገራል። ዘወረደ የሚል ስያሜ የሰጠው ሊቁ ቅዱስ ያሬድ ነው። በመጀመሪያው ሳምንት ጌታችንና መድኃኒታችን ኢየሱስ ክርስቶስ የፈጸማቸውን ተግባራት አያይዘው የሚነግሩን በሰዋስወ ብርሃን መንፈሳዊ ኮሌጅ መምህር የሆኑት ስቡ ዳምጤ ናቸው።
በዚህ ምድር ላይ ተገልጦ ሰው ሆኖ የአምላክነቱንና የሰውነቱን ስራ እየሰራ ሰዎችን የማዳን ሰፊ የሆነ ስራ ሰርቷል። ይህ ይነገርበታል ማለት ነው።
የአብይ ጾም ሁለተኛ ሳምንት ቅድስት ተብሎ ይጠራል። ቅድስት የተባለውም ጌታችንና መድኃኒታችን ኢየሱስ ክርስቶስ መጾም የጀመረበት በመሆኑ ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ገዳመ ቆሮንቶስ ሂዶ 40 ቀንና 40 ሌሊት ጾሟል። ይሄ ጾም የሚጀመረው እንግዲህ በሁለተኛው ሳምንት ነው የጌታችን ጾም የሚጀመረው ማለት ነው። ስለዚህ የጌታችን ጾም የገባበት ሳምንት ቅድስት ተብሏል። ከሌሎቹ ሳምንቶች የተለየች ሳምንት፣ እሁዱም ራሱ ከሌሎቹ እሁዶች የተለየ እሁድ የሚል ስያሜ ነው ያለው ማለት ነው።
በእነዚህ ሁለት ሳምንታት ቅድስት ቤተክርስቲያን የጌታችንና የመድኃኒታችን ኢየሱስ ክርስቶስ የተገበራቸውን ተግባራት ከመፈጸምና ከመከተል አኳያ ምን ምን ታደርጋለች ስንል ለመምህሩ ጥያቄ አንስተናል።
ቅዱስ ያሬድ ዝማሬውን የደረሰው ድጓውን የደረሰው ከወንጌሉ ከሐዲስ ኪዳኑ ከብሉይ ኪዳኑ ወስዶ ነው። ስለዚህ በእያንዳንዱ እሁድ ቅዱስ ያሬድ ዘምሯል። የዜማ ድርሰቱን ደርሷል። የወንጌሉን ቃል በጥሩ ሁኔታ እየተረጎመ በጥሩ ቃላት እየገለጠ ጥሩ በሆነ ዜማ እያዜመ እግዚአብሔርን አመስግኗል። ዜማውን በዚህ መልኩ ስለደረሰው አሁን ሊቃውንተ ቤተ ክርስቲያን እያንዳንዱን እሁድ ሌሊቱን ሙሉ ሲዘምሩ ነው የሚያድሩት።
ሕዝበ ክርስቲያኑ የአብይን ጾም ሲጾም የቅድስት ቤተ ክርስቲያንን ስርዓት በመከተል ከሰራው ኃጢአት ለመንጻትም ንስሐ በመግባትና ሱባኤ በመያዝ መጾም እንደሚገባ ይናገራሉ።
የቤተ ክርስቲያን ብዙ ሀብት ስላላት ጸጋዋ ብዙ ስለሆነ እንዲሁ ተሸፍሮ ተሰውሮ እንዳይቀር ሊቃውንቱ ብቻ አውቀውት ምዕመናኑ ከዚያ ተለይተው እንዲሁ ባዶ ሆነው እንዳይቀሩ ምዕመናኑ ቢከታተሉት ቤተ ክርስቲያናችን እንዲሁ ከወንጌል ክፍል ደስ ያለውን አንዱ ተነስቶ የሚያነብባት አይደለችም። ሕግና ስርዓት አላትና ምዕመናኑ ሕግና ስርዓቱን ለማወቅ ሊቃውንቱን ቢጠይቁ።
አብይ ጾም ለ55 ቀናት መጾም እንዳለበት ቤተክርስቲያን ታዛለች። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለ40 መዓልትና ሌሊት ጾሞ ሳለ ለምን 55 ቀን ተባለ ስንል ጥያቄ አንስተን ተከታዩን አዘጋጅተናል። የአብይ ጾም የካቲት 16 ቀን 2012 ዓ.ም መግባቱ ይታወቃል። ጾሙ 8 ሳምንታትና 55 ቀናት እንደሚጾምም በቅድስት ቤተክርስቲያን ተደንግጓል። የአብይ ጾም የጌታ ጾም ወይም ጾመ 40 በመባል ይታወቃል። ነገር ግን ጾሙ 40 ቀን ሳይሆን 55 ቀናት እንደሆነ የቅድስት ቤተክርስቲያን ሊቃውንት ይናገራሉ። ጾሙ 55 ቀን ለምን ሆነ የሚል ጥያቄ በበርካቶች ዘንድ ያለና የራሳቸውን መላምትም ሲያስቀምጡ ይስተዋላል። ጣቢያችን ማህበረ ቅዱሳን ቴሌቪዥን ይህንን ጥያቄ ምላሽ ለማሰጠት በአዲስ አበባ ሀገረ ስብከት ሲኤምሲ ቅዱስ ሚካኤል ቤተክርስቲያን በመገኘት የሐዲሳት መምህር የሆኑትን መጋቤ ምስጢር ፍሬዋለን አነጋግረን ምላሽ ሰጡን።
55 ቀን የሆነበት በመጀመሪያውና በመጨረሻው የተጨመሩ ቀኖች አሉ። የመጀመሪያው ሳምንት አለ፣ ጾመ ሕርቃል የሚባል አለ። ከወዲያ ደግሞ ሰሙነ ሕማማት የሚባል አለ። እነዚያ ተጨምረው የጌታ 40 ነው።
ነገር ግን ከዚህ ጾመ ሕርቃል የሚባል አለ። ከቅድስት ጀምሮ ኒቆዲሞስ አርብ ድረስ አርባው የጌታ ነው። ከአርብ በኋላ ያለው እስከ ትንሳኤ ድረስ ያለው ሰሙነ ሕማማት በመባል ይታወቃል። ስለዚህ እነዚህ ተጨምረው ነው 55 ቀን የሆነው ማለት ነው።
የአብይ ጾም ከመጀመሪያ ሳምንት ዘወረደ እስከ መጨረሻው ሳምንት የጌታችን ሕመሙና መከራው የሚታሰብበት ድረስ ያሉት ቀናቶች 40 ናቸው። የመጀመሪያውና የመጨረሻው 2 ሳምንት ሲጨመር የጾሙን ቀን ወደ 55 ከፍ ያድርገዋል በማለት የቤተ ክርስቲያንን አስተምሮ አጣቅሰው የነገሩን መጋቢ ምስጢር ፍሬው የ15ቱን ቀን የመጾም ምክንያት ያብራራሉ።
የቤተ ክርስቲያናችን ስርዓት በፍትሕ መንፈሳዊ አንቀጽ 15 ላይ አንቀጸ ጾም ነው። በዚያ ላይ የተሰራ ስርዓት አለ። ያ ስርዓት ስለሚያዝ ነው ጾመ ሕርቃልን እና ሰሙነ ሕማማትን ከአንድ ላይ ከአብይ ከጌታ ጾም ጋራ በማቀናጀት እንዴት መጾም እንዳለብን ያ ስርዓት ያዘናል ማለት ነው።
በእነዚህ የአጽዋማት ቀን ቅድስት ቤተክርስቲያን የምታከናውናቸውን ስርዓተ ቤተክርስቲያን በተጨማሪነት እንዲያብራሩልን ጠይቀናቸዋል።
ጾመ ሕርቃል የምንለው በአብይ ጾም በጥቅሉ የሚደረገው ስርዓት በሙሉ ይደረጋል። ለምሳሌ ሰዓታት ይቆማል፣ ጾመ ድጓ ይቆማል፣ ቅዳሴ ይቀደሳል። ይሄ ነው እንግዲህ ያው ማህሌት የለም፣ ከበሮ ማህሌት የምንለው በከበሮ በጸናጽል የሚለው ማለት ነው። እሱ የለም። የጽሞና ቀን ስለሆነ ሁሉም ምስጋና ቢሆንም በመቋሚያ ብቻ ስብሐተ ነግ፣ ጾመ ድጓ ይቆምበታል፣ ቅዳሴ ይቀደሳል፣ ሌሊት ሰዓታት ይቆማል። ይሄ አገልግሎት ይሰጣል። በሰሙነ ሕማማት ደግሞ የጌታ መከራ እየታሰበ ግብረ ሕማማት የሚባል መጽሐፍ አለ። ቅዳሴ አይቀደስም፣ ስብሐተ ነግ አይቆምም። ግብረ ሕማማቱ እየተነበበ በግብረ ሕማማቱ ምንባብ ውስጥ የሚዜሙ ዜማዎች አሉ። እነዚያ ዜማዎች እየተዜሙ ንባቡ እየተነበበ እየተሰገደ ነው የሚከበረው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገራችን ኢትዮጵያ በተለያዩ ዘርፎች ያበረከተችው አስተዋጽኦ የጎላ መሆኑ በተለያዩ ጊዜያት ይገለጻል። ለመሆኑ ለሀገር ሉዓላዊነትና ነጻነት ከማስከበር አንጻር ያበረከተችው አስተዋጽኦ ምን ነበር? አሸናፊ ቢሻው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያ ፍልስፍና፣ ኪነ ጥበብ፣ ፊደልና ስነ ጽሁፍ፣ ቱሪዝም ሀብት፣ ትምህርት፣ ሳይንስና ፈጠራ፣ የተፈጥሮ ሀብት ጥበቃ፣ ለሀገር ሉዓላዊነትና ሌሎች ጉዳዮች ተዘርዝሮ የማያልቅ አስተዋጽኦን አበርክታለች። በዚህም የተነሳ ኢትዮጵያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነጥሎ ማየት አይቻልም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገር ሉዓላዊነት ያበረከተችው አስተዋጽኦ እንዴት ይታያል ስንል የጠየቅናቸው በአዲስ አበባ ዩኒቨርሲቲ የስነ ልሳን ትምህርት ክፍል የሶስተኛ ዲግሪ ተማሪና በማህበረ ቅዱሳን የጥናትና ምርምር ክፍል ምክትል ኃላፊ አቶ ዝናወርቅ አሰፋ ስለ ሀገር ሉዓላዊነት ሲታሰብ በተለይ አፍሪካ በሚባለው አህጉር ውስጥ ሉዓላዊት ሀገር ተብላ በምዕራቡም ሆነ በምስራቁ ዓለም የምትታወቅ ኢትዮጵያ ናት። ይህ ደግሞ የቅድስት ቤተ ክርስቲያን አስተዋጽኦ ነው በማለት ይገልጻሉ።
ወታደሮቹ አብዛኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ናቸው። ከቤተክርስቲያኗ ተቀብተው የነገሱ ነገስታት፣ መሪዎች፣ የጦር መሪዎች ነበሩ።
ይህን ጥያቄ ያነሳንላቸው በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚክ ዳይሬክተር ቀሲስ ዶክተር ሙሉጌታ ስዩም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታዊት፣ ታሪካዊትና ሐዋርያዊት ናት። በመሆኑም ለሀገር ሉዓላዊነት ሲባል ቤተ ክርስቲያን ብዙ መከራዎችን ተቀብላለች። የሃይማኖት መሪዎቿና ሊቃውንቶቿም ነገስታቱን ከማንቃትና ከመገሰጽ በተጨማሪም በክብር ተሰውተዋል ይላሉ። ሀገራችን ነጻነቷን እንድታስጠብቅ ቤተ ክርስቲያን የነበራት ሚና ምን ነበር በማለት የጠየቅናቸው ቀሲስ ዶክተር ሙሉጌታ ስዩምና አቶ ዝናወርቅ አሰፋ በየጊዜው የኢትዮጵያን ብሔራዊ አንድነት፣ ሰላምና ነጻነት ለማናጋት ባሰበው የውጭ ወራሪ ኃይል ላይ ኢትዮጵያውያን የህብረት ክንዳቸውን እንዲያነሱ በማድረግ ትልቅ ሚና ነበራት ይላሉ።
ኢትዮጵያ ስጋችን፣ ቤተ ክርስቲያን ነፍሳችን ናት። ኢትዮጵያን ያህል ሀገር ማጣት እግዚአብሔርን ከሚያህል ጌታ መለየት ሞት ነው የሚል ትልልቅ አስተምሮ ነበር።
ኢትዮጵያን እንዲወዱ የኢትዮጵያ ቤተክርስቲያን የሀገርን ፍቅርን የወገንን ፍቅርን ታስተምራለች።
ሀገር ያለ ሃይማኖት፣ ሃይማኖትም ያለ ሀገር የለም እያሉ ያስተምሩ ይቀሰቅሱ ነበር።
ኢትዮጵያ ቅድስት ሀገር ነች። ኢትዮጵያ ሀገር እግዚአብሔር ነች። ኢትዮጵያ ልዩ ሀገር ነች። ስለዚህ ሀገራችንን ድንበራችንን አስከብረን መኖር አለብን የሚለው ትምህርት ከሕፃንነት ጀምሮ ከመጽሐፍ ቅዱስ ትምህርት ጋር እየተሰጠው ስላደገ ሰው አገሩን ይወዳል፣ ለሀገሩ ትልቅ ክብር ይሰጣል። ጀግንነትንም ታስተምራለች። እምነትን ገፍቶ ድንበርን ደፍሮ የሚመጣ ጠላትን መመከት ኃጢአት እንዳይደለ በእስራኤል የነበሩ ለሀገር ለድንበራቸው የተዋጉ ጠላቶቻቸውን ድል ያደረጉ አገር ድንበራቸውን ያስከበሩትን ታሪክ ከብሉይ ከአዲስ ጠቅሳ ታስተምራለች። ስለዚህ የኢትዮጵያ ሕዝብ ድንበሩን አልፎ እምነትና ሃይማኖትን ደፍሮ ለሚመጣ እጁን አይሰጥም።
በመጨረሻም በቀጣይ ሚናዋን እንዴት ማስቀጠል አለባት ስንል ላነሳነው ጥያቄ ቀሲስ ዶክተር ሙሉጌታ በአሁኑ ወቅት ያለው ወራሪ አእምሯዊ በመሆኑ ወቅቱን የዋጀ ትምህርት ላይ ማተኮር አለባት ይላሉ።
ትውልዱ ላይ፣ ወጣቱ ላይ፣ ህጻናት ላይ በደንብ ስብዕና መገንባት አለባት። አብነት ትምህርት ቤቶቿም ዘመናዊውንም መንፈሳዊውን ነገር በደንብ የተቃኙ፣ በሁለት በኩል የተሳሉ ሊቃውንት ሆነው መጥተው ነገ ቤተክርስቲያንን በደንብ የሚመሩ፣ ስለዚህ ቤተክርስቲያን ከሚመጣባት ፈተና ሁሉ ቀድመው እነሱ ነቅተውና ተግተው አውቀው ቤተክርስቲያንን ከአደጋ የሚጠብቁ፣ ትውልዱን ጥሩ አባት ጥሩ መምህር ሆነው ዘመኑን የሚያሻግሩ የሚመሩ እንዲሆኑ፣ ስለዚህ በሁሉም አቅጣጫ ቤተክርስቲያን መስራት ይጠበቅባታል ማለት ነው።
ኢትዮጵያ የጣሊያንን ወራሪ ኃይል ድል የነሳችበት የአድዋ በዓል የካቲት 23 ይከበራል። ዕለቱን በተለያዩ ዝግጅቶች ከሚያከብሩት አንዱ የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት ነው። አየለ ስራኒ ወደ ሰንበት ትምህርት ቤቱ በመሄድ ተከታዩን አዘጋጅቷል።
ሀገራችን ኢትዮጵያ ከዛሬ 124 ዓመታት በፊት በመላው ዓለም ለሚኖሩ ጥቁር ሕዝቦችና ነጻነትን ለናፈቁ ሕዝቦች ሁሉ ምሳሌ የሚሆን የነጻነት ጮራን አብርታለች። ይህም ነጮች ሀገራቸውን በመውረርና ነጻነታቸውን በመግፈፍ ሀብታቸውን በመቀራመት ላይ ያለመ ነበር። ይህ ግን በአፍሪካዊቷ ምድር ኢትዮጵያ እውን ሊሆን አልቻለም። ይህ ዓለምን ያስደነቀ ታሪክ በእግዚአብሔር እርዳታ በወርቅ ቀለም ላይ ደማቅ ታሪክ ስትጽፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያበረከተችው አስተዋጽኦ ቅድሚያውን ይወስዳል። ካህናቶቿ ታቦተ ሕጉን በማክበር በጾምና በጸሎት በማጠንከር በአንድነት ያስተሳሰረ ፍቅር በእምነት አስታጥቃለች። ሀገር ሊያጠፋ የመጣውን ጠላት እንዲመልስ የንጉሠ ነገሥቱን ጥሪ መከፋፈል በሌለበት አንድነት እንዲያደምጥ ሚናዋ በቃላት የሚገለጽ አይደለም። ጠንካራ የሆነ አንድነት መፍጠርና መስዋዕትነትን እንዲከፍሉ በማስቻሏም ድል ለኢትዮጵያ ሆነ። እኛም ከአድዋ ማግስት አፄ ምኒልክ ወዳሰሩት ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት ሄደን ነበር። ይህ ሰንበት ትምህርት ቤትም በየዓመቱ ለወራት ዝግጅት በማድረግ በደመቀና ትውፊቱን በጠበቀ መንገድ አድዋን ያከብሩታል። በዓሉ በሚከበርበት ወቅትም ከአዲስ አበባ መስተዳደር ከንቲባ ጽሕፈት ቤት ጋር በመተባበር አድዋን በተለያዩ ዝግጅቶች በምኒልክ አደባባይ ይዘክሩታል። የዘንድሮውን 124ኛውን የድል በዓል በምን መልኩ ሊዘክሩት እንደተዘጋጁም እንዲህ በማለት ያስረዳሉ።
ጥናቱ የተመለከተው የፊታችን ሰኞ የካቲት 23 የአድዋ ድል በዓል አለ። ለዛ የድል በዓል ጥናት እያደረግን ነበረ።
ስነ ጽሁፎች፣ መነባንቦች፣ ድራማ፣ ቲያትሮች አሉን። ሽለላና ፉከራዎች እና የተለያዩ መዝሙሮች አሉን።
አድዋ ድል እንግዲህ ማክበር ከጀመርን ቆየት ብለናል። ግን ባለፉት 3 ዓመታት ግን ያው ለየት ባለ አካሄድ እያከበርን ነው። ዘንድሮ መሪ ቃል አድርገን የተነሳ ነው ቤተክርስቲያን ለአድዋ ያበረከተችው አስተዋጽኦ ነው።
ሀገር ከሌለ ሃይማኖት የለም። ስለዚህ ጀግን በማለት ቤተ ክርስቲያን ምእመናንን አንድ ያደረገችበት እውነት ለትውልዱ መዘከር ነው የምትለው ደግሞ በዚሁ ገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት የመዝሙርና ኪነ ጥበብ ክፍል ኃላፊ የሆነችው ወጣት ማርታ ስዩም የዝግጅቱን ዓላማ ታስረዳለች።
ሀገር ከሌለ እምነት የለም፣ ሀገር ከሌለ ሃይማኖት የለም። ስለዚህ ለሀገርህም ለሃይማኖትህም ስትል ተነስ፣ ለሀገርህ ተዋጋ፣ ጀግን፣ በርታ እያለች ነበር ታበረታታኝ ነበር። ስለዚህ ይህን ነገር ነው ማጉላት የምንፈልገው ማለት ነው።
በመጨረሻም ከየካቲት 21 እስከ 23 ባሉት ተከታታይ ቀናት በአውደ ምሕረቱና በምኒልክ አደባባይ የሚደረገውን ዝግጅት ምዕመናን እንዲታደሙም መልእክቶቻቸውን አስተላልፏል።
በመጀመሪያ እንኳን ለ124ኛው የአድዋ ድል እና የሰማዕቱ የቅዱስ ጊዮርጊስ በዓል በሰላም አደረሳችሁ። ሶስቱም ቀን መርሃ ግብር ላይ ሁሉም ህዝበ ክርስቲያን እንዲታደም የሚል መልእክት ነው ማስተላልፈው።
ለዛሬው ትውልድ አንብበን ታሪካችንን አውቀን ሳናፍር በጀግንነት በልበ ሙሉነት እግዚአብሔር ኢትዮጵያ ሀገራችንን ጠብቆ አቆይቶልናል የሚለውን ነገር መመስከር መቻል አለብን።
በተያያዘ ዜና የአቡነ ጎርጎርዮስ ትምህርት ቤት የአቧሬ ቅርንጫፍ ተማሪዎች የአድዋ ድል በዓልን በተለያዩ ዝግጅቶች አክብረዋል። በዕለቱ የበገና መዝሙራት፣ የእግር ጉዞ፣ የእንኳን አደረሳችሁ መልእክት፣ ሽለላና ፉከራ በተማሪዎች ቀርቧል። መርሃ ግብሩ በአቡነ ጎርጎርዮስ ትምህርት ቤትና በገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት ትብብር የተዘጋጀ እንደሆነ ያገኘነው መረጃ ያመላክታል። በቦሌ ክፍለ ከተማ ልዩ ስሙ 24 በሚባለው አካባቢ በጸጥታ ኃይሎች በሌሊት ጥቃት ደርሶ ሁለት ኦርቶዶክሳውያን መገደላቸውና የአካል ጉዳት መድረሱ ይታወቃል። በጉዳዩ ላይ ቅዱስ ሲኖዶስ ያወጣውን መግለጫ መነሻ በማድረግ የቅዱስ ሲኖዶስ አባል ከአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ጋር ተወያይቶ ነበረ። አየለ ስራኒ።
በተለያዩ የመገናኛ ብዙኃን ሲገለጽ እንደነበረው በአዲስ አበባ ከተማ አስተዳደር በቦሌ ክፍለ ከተማ በወረዳ 4ና 5 22 አካባቢ በተለምዶ 24 ተብሎ በሚጠራው ስፍራም በጸጥታ ኃይሎች ጉዳት መድረሱ ይታወቃል። በወቅቱ ኢሰብአዊ በሆነ መልኩም ሁለት የቤተ ክርስቲያን ምዕመናን ተገድለዋል። መቃኞ ቤተ ክርስቲያኑን በማፍረስ ንዋያተ ቅድሳት ተዘርፏል። እንደዚሁም መርዛማ የሆነ አስለቃሽ ጋዝ በመልቀቅ በምዕመናን ላይ ጉዳት ደርሷል። በወቅታዊ የቤተ ክርስቲያን ጉዳዮች ላይ አስቸኳይ ስብሰባ የጠራው ቅዱስ ሲኖዶስ ለጉዳዩ ትኩረት በመስጠት አጀንዳ አድርጎ ተወያይቶበታል። በወቅቱም የአካባቢው ምዕመናን ለቅዱስ ሲኖዶስ አባላት የደረሰባቸውን ጉዳት ገልጿል። በስብሰባው ማጠቃለያ ባወጣው ባለ 7 ነጥብ የአቋም መግለጫ ለሚመለከተው የመንግስት አካላት ችግሩ በአስቸኳይ እንዲፈታ ማሳሰቡ ይታወሳል።
በቤተ ክርስቲያናችንም ላይ እንዲህ አይነት ክፉ ድርጊት የፈጸሙ አካላት ላይ መንግስት ጥብቅ ምርመራ በማድረግ ወንጀለኞቹ ለፍርድ እንዲቀርቡና ውጤቱ ለምዕመናኖቻችን በሚዲያ እንዲገለጽ እንጠይቃለን። ይህ ደም የማፍሰስና ሕይወትን የማጥፋት ተልእኮ አልበቃ ብሎ በየምክንያቱ የታሰሩ ካህናትና ምዕመናን ወጣቶችም ጭምር በእስር ቤት መሆናቸው ስለሚታወቅ ያለምንም ቅድመ ሁኔታ ከእስራት እንዲፈቱ እንዲደረግ ቅዱስ ሲኖዶስ አጥብቆ ይጠይቃል።
በዚህም መሰረት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ የሆኑት ኢንጂነር ታከለ ኡማ ከቅዱስ ሲኖዶስ ጋር ተወያይተዋል። ከሶስት አካላት የተውጣጣ ኮሚቴ ተዋቅሮም በ10 ቀናት ውስጥ ችግሩ የፈጠሩትን አካላት ማንነት፣ በቦታው የነበረውን ንዋያተ ቅድሳት ሁኔታ እንደዚሁም ስለ ቦታው በዝርዝር አጥንቶ እንዲያቀርብም ስምምነት ላይ ተደርሷል። ከዚህ በተጨማሪም በተፈጠረው ችግር ምክንያት ክርስቲያኖችና የቤተ ክርስቲያኒቱ አገልጋዮች ክሳቸው ተቋርጦ እንደሚፈቱ ምክትል ከንቲባው ኢንጂነር ታከለ ኡማ ለቋሚ ሲኖዶስ ቃል ገብቷል። ይህ ዜና በምናዘጋጅበት ወቅት ወደ ቦታው ደውለን ባጣራነው መሰረትም የታሰሩ ሰዎች ሙሉ በሙሉ መፈታታቸውም ተገልጿል።
በሆለታ የሚገኘውና በሜጀር ጀነራል ሀየሎም አርአያ የጦር ማሰልጠኛ ካምፕ ውስጥ ያለው ቤተ መንግስት ለሆለታ ቅድስት ኪዳነ ምሕረት ቤተክርስቲያን ተሰጠ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ መንግስቱ ከያዛቸው ቅርሶች ጋር እንዲመለስላት በተደጋጋሚ መጠየቋ ይታወቃል። ሙሉዬ ምስጋናው።
ንጉሱ አጤ ምኒልክና ባለቤታቸው እቴጌ ጣይቱ ቤተ መንግስት ሲገነቡ ጎን ለጎን ቤተ ክርስቲያን ይሰሩ ነበር። የሆለታ ደብረ ገነት ቅድስት ኪዳነ ምሕረት ቤተ ክርስቲያንም ከሆለታ ገነት ቤተ መንግስት መገንባት ጋር ተያይዞ እንደተሰራች ይነገራል። ቤተ ክርስቲያኗ ከቤተ መንግስቱ ጋር በ1893 ዓ.ም በአጤ ምኒልክ የተገነባች ስትሆን ዛሬም ድረስ ጥንታዊነቷን እንደጠበቀች ትገኛለች። ሆለታ ደብረ ገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን በተለየ ጥበብ የተሰራችና ግድግዳዎቿም በቅዱሳት ስዕላት ያሸበረቁ ናቸው። ቤተ ክርስቲያኗ የነገስታቱን ውድ ስጦታዎችና የተለያዩ ቅርሶችንም ይዛለች። ከመዘረፍ የተረፉት እነዚህ ቅርሶች ከቤተ ክርስቲያኗ ጋር እኩል የተገነባ ዕቃ ቤት ውስጥ የሚገኙ ሲሆን ተደራርበው በመቀመጣቸው ለተለያዩ አደጋዎች ተጋልጠዋል። የሆለታ ገነት ቤተ መንግስት የተለያዩ መንግስታት ተፈራርቀውበታል። የአጤ ምኒልክ ቤተ መንግስት የነበረው ስፍራው በአጤ ኃይለ ስላሴና በደርግ ዘመነ መንግስት ደግሞ የጦር ማሰልጠኛ ተቋም ሆኖ አገልግሏል። አገሪቱን ኢህአዴግ ከተቆጣጠረ ጀምሮ ሜጀር ጀነራል ሀየሎም አርአያ የጦር ማሰልጠኛ ካምፕ ሆኖ እያገለገለ ይገኛል። ከአጤ ምኒልክ በኋላ የመጡ መንግስታት ቤተ መንግስቱን ወደ መንግስት ይዞታ በማስገባት ቤተ ክርስቲያኒቷ ባለቤትነቷን እንድታጣ ተደርጓል። ይሁን እንጂ በአሁኑ ሰዓት የኢፌዴሪ መከላከያ ሚኒስቴር ቤተ ክርስቲያኗ በጠየቀችው መሰረት ቤተ መንግስቱን ለቤተ ክርስቲያኗ በመመለስ እድሳት እንዲደረግለት ፈቅዷል። ጥያቄዋ መልስ ያገኘላት ቤተ ክርስቲያኗ እስከ ቅዱስ ሲኖዶስ ድረስ ትኩረት እንዲሰጠው በማድረግ የሀገርና የቤተ ክርስቲያን ቅርስ የሚያድስ ኮሚቴ አዋቅራለች። ቤተ መንግስቱን ወደ ቤተ መዘክርነት በመቀየር ቅርሶቹንም አንድ ላይ በመሰብሰብ የቱሪስት መዳረሻ ለማድረግ እየሰራ መሆኑን የቤተ መንግስቱ እድሳት ኮሚቴ ሰብሳቢ የሆኑት ወይዘሮ ሰብለ ወንጌል ስማቸው ተናግረዋል። ቤተ ክርስቲያኗንና ታሪኳን ትውልዱ ገና አላወቀም የሚሉት የቤተ ክርስቲያኗ አስተዳዳሪና በዚሁ ደብር የሚያገለግሉት ካህናት ናቸው። ቤተ መንግስቱን በማደስ ቤተ ክርስቲያን ጥበቃ ያቆየችውን ቅርስ በሚመጥናቸው ቦታ ተቀምጠው ለትውልድ እንዲቆዩ ሁሉም ኃላፊነቱን ይወጣ ሲሉ ጥሪ አድርገዋል።
ማህበረ ቅዱሳን የቤተ ክርስቲያኗን የተለያዩ ችግሮች መቅረፍ የሚያስችሉ ፕሮጀክቶችን ለመደገፍ አዲስ ድረገጽ ይፋ አደረገ። ትሩፋት የተሰኘው በዚህ ድረገጽ ማንኛውም በጎ አድራጊ ሁሉም ባለበት ቦታ ሆኖ የድጋፍ አካል መሆን ይችላል። አሸናፊ ቢሻው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ከተመሰረተበት ጊዜ ጀምሮ ቤተ ክርስቲያንን በተለያዩ መንገዶች በማገልገል ላይ ይገኛል። በመሆኑም በተለያዩ ቦታዎች ለሚገኙ አብያተ ክርስቲያናት፣ ገዳማትና የአብነት ትምህርት ቤቶች ችግራቸውን በጊዜያዊነትም ሆነ በዘላቂነት ለመቅረፍና ስብከተ ወንጌልን ለማስፋፋት የተለያዩ ፕሮጀክቶችን ነድፎ በመስራት ላይ ነው። ይህን አገልግሎት የሚያከናውነው ደግሞ ለቅድስት ቤተ ክርስቲያን ቀናኢ ከሆኑ ምዕመናንና የቤተ ክርስቲያን ችግር ከእኔ ችግር ይበልጣል ካሉ በጎ አድራጊ አካላት በሚያገኘው እርዳታ ነው። በቅርቡ ደግሞ ቴክኖሎጂን ተጠቅሞ ፕሮጀክቶችን ምዕመናኑ ባሉበት ቦታ ተደራሽ ለማድረግ ትሩፋት የተሰኘ መካነ ድር ወይም website አገልግሎት ላይ አውሏል። በማህበረ ቅዱሳን የፋይናንስና አስተዳደር ጉዳዮች ስራ አስፈጻሚ በመሆን የሚያገለግሉት አቶ ኃይሉ ፍስሐ ለመሆኑ ትሩፋት ለምን ተባለ ስንል ላነሳንላቸው ጥያቄ ትሩፋት የተባለበት ምክንያት ምዕመናን እግዚአብሔር ከሰጣቸው ካላቸው ነገር ላይ ማንም ሳያስገድዳቸው የሚችሉትን ድጋፍ የሚያደርጉበት መንገድ ስለሆነ ነው በማለት ይገልጻሉ። ዓላማው ምንድን ነው ስንል የጠየቅናቸው አቶ ኃይሉ ፍስሐ ምዕመናን የትሩፋት ተሳትፏቸውን ወደ አንድ ቦታ ተንቀሳቅሰው ለማበርከት የሚያስቸግርበት ጊዜ በመሆኑ ባሉበት ቦታ ትሩፋት እንዲያገኙ ማስቻል ነው ይላሉ።
በተለይ በውጭው ዓለም የሚኖሩ ምዕመናን በተለያየ ቦታ የሚገኙና በአንድ ላይ ተሰባስበው የቤተክርስቲያንን አገልግሎት ለመፈጸም ወይም ብሎም ደግሞ የሚፈለገውን ድጋፍ ለማድረግ የሚችሉበት አጋጣሚዎች ላይኖሯቸው ስለሚችሉ፣ ቢኖሩም እንኳ የተጣበበ ሰዓት ስለሚኖራቸው ያንን አገልግሎት ለመፈጸም እነዚህን ቴክኖሎጂዎች መጠቀም የተሻለ አማራጭ በመሆኑ ይህንን ተግባራዊ ማድረግ አስፈልጓል። በዋናነት የዚህ ገጽ ዓላማው ፕሮጀክቶቻችንን በየዓመቱ የምንተገብራቸውን ፕሮጀክቶች የምናስተዋውቅበትና ምዕመናን ድጋፍ እንዲያደርጉ ጥሪ የምናቀርብበት ነው። በዛ መልኩ በቀላሉ ምዕመናን የሚችሉትን ያክል ድጋፍ እንዲያደርጉ የሚያስችላቸው መንገድ ነው ማለት ነው።
መካነ ድሩ በባለሙያዎች ጥናት ተደርጎባቸው የተቀረጹ ፕሮጀክቶች ዝርዝርና ከፍተኛ ትኩረትና ድጋፍ የሚሹ ፕሮጀክቶችን ጨምሮ ሌሎች ዝርዝር ጉዳዮችን የያዘ እንደሆነ በማህበረ ቅዱሳን የICT አገልግሎት ማስተባበሪያ ምክትል ኃላፊ አቶ አይተነው አዝመራው ይገልጻሉ።
ከዚያ ውጭ ዲዛይን የተደረጉት ፕሮጀክቶች ምንድን ናቸው የሚለው፣ ዲዛይን የተደረጉ ፕሮጀክቶች የግንባታ ከሆኑ የግንባታ፣ ሌሎች የማጥመቅ ስብከተ ወንጌልም ከሆነ ያንን ሊገልጽ በሚችል narration የሚገልጽ ነገር ይዟል። ከዚያ ውጭ ይህ system እርዳታ የሚሹ ፕሮጀክቶች እንደገና ደግሞ የተጠናቀቁ ፕሮጀክቶች ብሎ ከፋፈላቸዋል። ስለዚህ ሙሉ የተጠናቀቁ ፕሮጀክቶችንም ሙሉ ሪፖርት progress እዚያ ላይ ማቅረብ ያለው። ከዚያ ውጭ እርዳታ የሚሹ ፕሮጀክቶች ደግሞ ምን ያህሎቹ ድጋፍ አግኝተዋል፣ ድጋፍ አላገኙም የሚለውን እንዲያዩ የሚያስችል ሆኖ ቀርቧል።
በመጨረሻም ህዝበ ክርስቲያኑ እንዴት ሊያግዝ ይችላል ስንል ጥያቄ አነሳን።
ምዕመናን እንግዲህ በዋናነት ይህንን ገጽ ለሚያውቋቸው ሁሉ በማስተዋወቅ ራሳቸውም ድጋፍ በማድረግ አስፈላጊውን እገዛ ማድረግ ይችላሉ። የሚፈልጉትን ጥያቄ ማብራሪያ ሲፈልጉ ድረገጹ ላይ የተቀመጡ አድራሻዎች አሉ። በእነዚህ አድራሻዎች መጠየቅ ማብራሪያ ማግኘት የሚችሉ ይሆናል። በሚችሉት ከ20 ዶላር ጀምሮ የሚችሉትን ያክል ሙሉ ፕሮጀክቱን እስከ መሸፈን ድረስ ድጋፍ ማድረግ ይችላሉ። ድጋፍ ካደረጉ በኋላ ለቤተሰቦቻቸው፣ ለጎረቤቶቻቸው፣ ለጓደኞቻቸው ፕሮጀክቶቹን ማስተዋወቅ ብሎም ደግሞ እንዲያዩ እና ፕሮጀክቶች ያሉበትን ደረጃ እንዲከታተሉ ማድረግ የሚያስችላቸው ስለሆነ ፕሮጀክቶቹን መደገፍ፣ መከታተል ይችላሉ ማለት ነው።
ተመልካቾች፣ ለዛሬ የያዝነው ዜና ተዋሕዶ የተከታተላችሁትን ይመስል ነበረ። ከዜናዎቹ ጋር ኤልሳቤት ቤተ ነበርኩኝ። ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ፣ መልካም ቆይታ።